ባልትና ነገሮችን ከፍታችሁ ሰው የሚበላውን ነገር ማለት የሆነ የሰው ልጅ የሚረዘቀውን ነገር እንዲሁም ደግሞ ስጋ ቤት ምግብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በትህትና በአክብሮት እንጠይቃለን ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። ዛሬ እንግዲህ ከብዙ ቆይታ በኋላ መተናል ማለት ነው ከወንድሜ ጋር። ያው ከቆየው መሰለኝ ሳምንት ሆነ ቪዲዮ ከሰራሁኝ፣ ያው ትንሽ ስላልተመቻቸልኝ ነው። Comment ኣችሁን ሁላችሁንም comment ኣችሁን አንብቤያለሁ። እጅግ አድርጌ ነው የማመሰግነው ቤተሰብ፣ አላህ ይስጥልኝ። ጥያቄዎቻችሁንም መልሳለሁ ብዬ ጠቅላላ አድርጌ መልሳለሁ ብዬ ነበረ። ያው ሳልሰራላችሁ ቀርቻለሁ ቪዲዮ። ጥያቄያችሁ ምንድን ነው? ሀገር ለመግባት አስቤ ነበረ እና ቤቴን ሰርቻለሁኝ፣ ቤቴን ሰርቼ ጨርሻለሁ፣ እቃ ሟልቻለሁ። ለእጄ ስንት ብር ይበቃኛል? አንደኛይቱ ጓደኛዬ እህቴ ማለት ነው በ comment ላይ ቤት ሰርቼ ጨርሻለሁኝ፣ 500,000 ብር ለእጄ አለኝ፣ እሱን ይዤ ልምጣ ወይ ምን ያሰራኛል ብላ ጥያቄ ጠይቀኛለች ማለት ነው። እሱንም በትህትና አዳምጡኝ ማለት ነው። እንግዲህ ቪዲዮ ቆይቻለሁ ስለሰራ ትንሽ ጠፍቶብኛል ማለት ነው። ለዛ ነው ይቅርታ አድርጉልኝ። እህቴ በመጀመሪያ አላህ ስብሐነ ወተዓላ ለሀገርሽ በሰላም ያስገባሽ፣ እንዲሁም ደግሞ ሌሎቻችሁ ሀገር ለመግባት ያሰባችሁ እህቶች ካላችሁ በሰላም ለሀገራችሁ ያብቃችሁ እያልኩ ማለት ነው። ቤቴን ሰርቼ ጨርሻለሁኝ፣ 500,000 ብር አለኝ፣ እንዲሁም ደግሞ ዕቃዬን አሟልቻለሁ ብለሽ ላልሽው እህቴ ይሄ ለአንቺ መልስ ነው ማለት ነው። 500,000 ብር ካለሽ ትሰሪያለሽ። በመጀመሪያ ራሳችሁን አሳምናችሁ ሀገር ለመግባት ካሰባችሁ ራሳችሁን አሳምናችሁ ነው ማለት ነው። ይህንን አድርጌ ይሄ ጎላ፣ ይሄንን ጨምሬ፣ ይሄንን ካላችሁ ጭንቅላታችሁን የሚምታታባችሁና ራሳችሁን አሳምናችሁ በዚህ ሰርቼ የሰው ልጅ ከትልቁ ተነስቶ ሳይሆን የሆነ ደረጃ ለመድረስ የሚያስበው ከትንሹ ተነስቶ ትልቅ ደረጃ ይደረሳል። እና በመጀመሪያ ራሳችሁን አሳምናችሁ ለመምጣት ሞክሩ። በኋላ እዚህ ከመጣችሁ እንዳይደነጋገራችሁ ማለት ነው። ስለዚህ ቤትሽን ከሰራሽ እንዲሁም ደግሞ እቃሽን ካሟላሽ 500,000 ብር በደንብ ያሰራሻል ብዬ አስባለሁኝ። እንዲሁም ደግሞ ወንድሜ ያለውን ማብራሪያ ይሰጣችኋል ማለት ነው። 500,000 ብር ዘና ብለሽ ትሰሪያለሽ ማለት የሰው ልጅ ከትንሹ ነው እንጂ የሚጀምረው ከትልቅ ወደታች አይደለም። እና ያው ከፍታ እስከሆነ ድረስ ከትንሹ ተጀምሮ ትልቅ ይደረሳል በሚለው ማለት ነው። ስለዚህ 500,000 ብር በደንብ አድርገሽ ያሰራሻል ብዬ አስባለሁ ማለት ነው። እንዲሁም ደግሞ አንዲት እህቴ አገር ከመጣሁኝ 16 ዓመቴ፣ 16 ዓመት ስቀመጥ ምንም ነገር የለም፣ ቤት ሰርቼ ነበረ፣ ቤቴንም ቤተሰቦቼ ከዱኝ ያለች እህት ያለች እንግዲህ በጣም ይከብዳል። ይህን ያህል ዓመት ተቀምጦ ቤት እንግዲህ የሰውም ልጅ ሞት አለበት ማለት ሞትም አለበት እና ቤተሰብ ደግሞ አዝነው ከሰጡ እንግዲህ አላህ ያሳዝናቸው። ግን በቤተሰብ መካከል ደግሞ ጣልቃ መግባት ትንሽ ይከብዳል እና ቢያንስ ቤተሰቦችሽን ብታስለምኝ በምን ምክንያት እንደሆነ ቤትሽን ሊቀሙሽ የቻሉት እንዲሁም ደግሞ ቤትሽ በምን ምክንያት ለነሱ ሊሆን እንደቻለ ባላቅም፣ ነገር ግን በቤተሰብ መካከል ጣልቃ ገብነት እንዳይሆንብኝ በሰው ብታስመክሪ ቤተሰቦችሽን ባይ ነኝ ማለት ነው። ምክንያቱም አሁን ላይ አስቸጋሪ ነው። ሀገሬ ለመግባት ብዬ ነበረ ወይም ራሴን ለማጥፋት ራሴን አጠፋለሁኝ ብለሻለ እሷ እህቴ ማለት ነው። 16 ዓመት ሰርቻለሁ፣ የሰራሁትን ቤቴን ቤተሰቦቼ ከዱኝ ያለሽው እንግዲህ እዚሁ ሀገሬ ከመግባት ራሴን አጥፍቼ ህይወቴን አጠፋለሁ ያልሽ እህት አለሽ ይቺ እህቴ ማለት ነው። ለማን ብለሽ ህይወትሽን የምታጠፊው የኔ እህት? አንቺ የሆነ ነገር ብትሆኚ ማንኛውም ሰው እንደ ነገሩ ይኖራል ማለት ነው። ቢያንስ እናት ካለሽ እናትሽ ልትጎዳ ትችላለች፣ ወይም ደግሞ ልጅ ካለሽ ከዛ በስተቀር ማንኛውም ሰው ከበር አይልሽም እና ራስሽን ወደ ራስሽ ተመለሽ ነው የምለው። የማነው ራስን ማጥፋት እህቴ? እና እባክሽ ወደ ራስሽ ተመለሽ። ገንዘብ ነገ ጧት ተሰርቶ ይገኛል። በእርግጥ ሳውዲ አረቢያ ሆነ አረብ ሀገር ተሰርቶ ይሄን ያክል ዓመት ተሰርቶ ከባድ ነው። ግን አንቺ ትበልጫለሽ እና ራስሽን ስለምን ታጠፊያለሽ? አላህ ለአንቺ ያለውን ይስጠሽ፣ ቤተሰቦችሽን ደግሞ ያሳዝንልሽ ነው የምለው ማለት ነው።
እንግዲህ ወንድሜ ደግሞ ካለው አኳያ ከገበያው እንዲሁም ደግሞ ከስራው ስለሚያውቅ አንዳንድ ነገሮችን ይነግራችኋል ማለት ነው። ወንድሜ አውራቸው እስኪ። ስለዚህ ውድ ቤተሰቦቼ ቪዲዮ የተቋረጠ ማለት ነው። እንዳልኳችሁ ባልትና ነገሮችን ከሰራችሁ እስከ 200,000 ብር ይበቃችኋል። እንደዚህ ባልትናዎችን ሱቅ ማስረከብ ከቻላችሁ በየሱቁ የሆነ ሰው ደንበኛ ይዛችሁ ለዛ ለሱቁ ማስረከብ ከቻላችሁ እስከ 200,000 ብር በቂያችሁ ነው። በጣም ዘና ብላችሁ እሱን ከትንሽ ጀምራችሁ መስራት ትችላላችሁ። እንዲሁም ደግሞ አላችሁ አንዳንዶች ሱቅ ለመስራት ፍላጎት አለኝ ምናምን ያላችሁ እሱ ደግሞ ሱቅ ለመስራት ከፈለጋችሁ እስከ 500,000 ብር ከያዛችሁ እንደፈለጋችሁ መስራት ትችላላችሁ። ነገር ግን በመጀመሪያ ራሳችሁን ማሳመን ግድ ነው። ራሳችሁን አሳምኑ። ሰርቼ ከትንሽ ደረጃ ተነስቼ ትልቅ እደርሳለሁ ማለት ነው ሰው እንጂ አሁን አሉ አንዳንዶች ከራሱ ጀምሮ አለ ከትልቅ ነገር ያኔ የሆነ ነገር ይዤ ልስራ ነው እንጂ ከትንሽ ተነስቼ ትልቅ ደረጃ ልስራ ማለት ትንሽ ልቦናችን አይቀበልም። እና እኔ እንደ ራሴ አሁን ላይ ያመንኩበት ከትንሽ ተነስተን ትልቅ ደረጃ የምንደርስበትን ነው ማለት ነው። ምክንያቱም አሁን ላይ ትልቅ ቡቲክ አሁን ለምሳሌ ትልቅ ቡቲክ ቤት፣ ልብስ ቤት እንዲሁም ደግሞ የሆነ ነገር ለመስራት እንፈልጋለን። ግን ያንን ላይ መንጠላጠላችንና ላይ ከፍታው ማየት ሳይሆን ያዋጣናል ወይ፣ ገዢውስ ማን ነው፣ እንደገና ደግሞ ማንስ ነው የሚገዛው የሚለውን ደግሞ ትኩረት ማድረግ አለብን ማለት ነው። አሁን ላይ በተለይ እንደኔ ያዋጣል ብዬ የማስበው ነገር ከልብስ ወይም ደግሞ በቃ ከሆነ ከቁሳቁስ የሚበላ ነገሮችን ቢሸጥ more ያዋጣል ብዬ አስባለሁ። እንደዚህ በራሳችሁ ዳቦ ቤት ከፍታችሁ ማሽኑን ከገዛችሁ ዳቦ ቤት እንዲሁም ደግሞ እንደዚህ ሽሮና በርበሬ ባልትና ነገሮችን ከፍታችሁ ሰው የሚበላውን ነገር ማለት የሆነ የሰው ልጅ የሚረዘቀውን ነገር እንዲሁም ደግሞ ስጋ ቤት፣ ምግብ ቤት ራሱ ከትንሽ ተነሳችሁ ሽሮ ቤት በየአይነት በቃ ስጋ ቤት እንደዚህ ከከፈታችሁ በጣም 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 ለውጥ አለው ማለት ነው። እሱ በጣም ትልቅ ስራ ነው። ነገር ግን ይሄ ልብስ፣ ጫማ እንዲሁም ደግሞ የሆነ በቃ የሰው ልጅ ነገደች ይሉና በሚባለው እንትን የሆነ ልብስ ቤት ወይም ደግሞ የሆነ ቡቲክ ጫማ ትልቅ ሱቅ እሱ ለእኔ ተቀባይነት የለውም። ቤተሰብ አሁን ላይ ሰው የሚበላ ነው እንጂ ያኔ ገዝቼ ልበስ የሚባል ነገር ብዙም አለ አይመስለኝም። ሊኖር ይችላል ግን አመት ባልን ጠብቆ በክርስቲያኖች በአመት ባላቸው እንዲሁም ደግሞ በእኛ በኢድ በረመዷን ኢድ እንዲሁም ደግሞ በአረፋ ኢድን ጠብቆ ነው እንጂ እኛ ሰው ሁልጊዜ እንደ ውጭ ሰው እንደ ውጭ ሀገር ሁልጊዜ በቀን በቀን ይገዛል ብዬ አላስብም። አይገዙም እያልኳችሁ አይደለም፣ ግን ሁሉም ሰው ይገዛል ማለት አይደለም። እና ውድ ቤተሰቦቼ ያዋጣል፣ ምንድን ነው የሚያዋጣው ብላችሁ ለጠየቃችሁኝ የሚበሉ ነገሮችን ማሻላ አልሐምዱሊላህ ዋያዋልና አረብ ሀገር ብዙ ነገሮችን ሰርተናል፣ ብዙ ነገሮችን አይተናል፣ ብዙ ነገሮች አይናችን አይቶብናል። እና በቃ የሆነ ባልትና ነገሮችን የሆነ ምግብ ቤት ምግብ ነኮችን እንደዚህ በቃ ራሳችሁን በቃ ጠንከራ አድርጋችሁ ከትንሽ ጀምረን ራሱ ባስቴኒ ጠብሳችሁ ራሱ ቢሆን ራሱ ማለት ስራ አይናቅም ለማለት ነው ማለት ነው። እና ዳቦ እንደዚህ በቃ ዳቦ ቤት መክፈት ማሽኑ አላህን አረድቷችሁ ማሽኑ ካስገባችሁ እሱ በጣም ትልቅ ለውጥ አለው። እንዲሁም ደግሞ እንዳልኳችሁ ባልትና፣ ስጋ ቤት በየአይነት በቃ ይሄ የሚጠጣጣ ይሄ ሚሪንዳው ምናምን እሱ በጎን እያደረጋችሁ እሱ በጣም ትልቅ አዋጭ ነው ብዬ አስባለሁ እንጂ ቡቲክ አሁን አሉ አንዳንዶች ቡቲክ ከፍታለሁኝ አሁን ከዚህ ጊዜ ኢትዮጵያ ጫማ ቤት ከፍታለሁ እንደዚህ አደርጋለሁ የሚሉ አሉ እና ያ እኔ ለእኔ ተቀባይነት ያለው አይመስለኝም። ውድ ቤተሰቦች እኔ ካየሁት ከዙሪያዬ እንዲሁም ደግሞ ዘወር ዘወር ብዬ ካየሁት ያዋጣል ብዬ ካሰብኩት ስራዎች እነዚህን ነው። እንግዲህ አንደኛ ባልትና ነገሮችን ሱቅ ማስረከብ፣ ሁለተኛ ደግሞ ስጋ ቤት የሆነ ምግብ ቤት ምግብ ነኮችን ብትሰሩ፣ ዳቦ ቤት በቃ እንደዚህ ነገሮችን የሚጠጣ ነገሮችን የሚጠጣ ስላችሁ ለስላሳ ምግብ ቤት አለ አይደለ? ይሄ ምግብ በየአይነቱ አድርጋችሁ ስጋ ቤት አድርጋችሁ ለስላሳ ነገሮችን እነሱን ብትሸጡ በጣም በጣም ለውጥ አለ፣ ትቀየሩበታላችሁ ብዬ አስባለሁ እንጂ ትልቁ ትልቁ ደረጃ እንደዚህ በጫማ እንደዚህ ቡቲክ በቃ ሁሉ ነገር ያሸበረቀ የሰው ልጅ ከትንሽ ነው እንጂ ከፍ የሚለው ከትልቅ ከፍ ላለሁ ማለት ዘበት ነው ማለት ነው። እና እንደዚህ ብትሰሩ ወይም ደግሞ ሀገር ገብቼ እንሰራለሁ ብላችሁ ላሰባችሁ ይህንን ብትሰሩ ብዬ ለእናንተ ያለኝን ተሞክሮ እንዲሁም ደግሞ ጥሩ ነው ብዬ ያሰብኩትን ለእናንተ share ለማድረግ ነው የመጣሁት ውድ ቤተሰቦች። እስኪ ደግሞ ወንድሜ የሚያዋጣውን አንዳንድ ነገሮች ያስረዳችኋል ማለት ነው። ያው እሱ ከሀገሩ አንጻር ማለት ነው። እንግዲህ እሱ የሚለኝ ምግብ ቤት ነው። ምግብ ቤት በጣም ያዋጣል ነው የሚለኝ። እንደዚህ ስጋ ቤት የሆነ ማለት እንደዚህ በየአይነት ምግብ ነኮችን ማንኛውም ሰው አሁን ላይ በተለይ አሁን ላይ ሰው ሽሮ ራሱ የሚበላ የለም ወጣ ብሎ ማለት ነው። ስጋ ነው የሚበላው ማለት ሰው እንደዚህ ለእኛ ነው እንጂ እንደዚህ ኑሮ ውድነት እንደዚህ ሆነ እንደዚህ ሆኑ እያሉ የሚያጨናንቁት እውነቴን ነው የምላችሁ። ገበያ ሰው ሄዶ የሆነ ገበያ ከተማ ሄዶ ስጋ ሳይበላ የሚመጣ ሰው የለም። የሆነ ነገር ሳያደርግ የሚመጣ ሰው የለም። በቃ የተለየ ነገር ነው እና ሰው መመገብ ማድረግ የሆነ ማድረግ የሚፈልገው በተለይ ስጋ ነኮችን ስጋ ቤት እቃዎችን ካላችሁ እሱን ብትሰሩ አዋጭነት ይኖረዋል። ይሄም የወንድሜ ምክር ነው ማለት ነው። እኔንም ብሎኛል። እንግዲህ እሱም እስኪ የሚያውቀውን አንዳንድ ነገር ጣል ጣል ያደርግባችሁ። እስኪ ሱልጣን ተዋወቃቸው ጓደኞች ዳይ።